ወራሪውና አሸባሪው የህወሓት ቡድን በአማራና አፋር ክልሎች ባደረገው ወረራ ምክንያት ንጹሐን ዜጎችን በግፍ ጨፍጭፏል። በሚሊዮን የሚቆጠሩትን ደግሞ ከቀያቸው አፈናቅሏል። ይህ ወራሪ ኃይል ታዲያ በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማም ያስገባቸው 100 ሰርጎ ገቦች ባለፉት 2 ሳምንታት ጊዜ ውስጥ በህብረተሰቡናም በከተማ አስተዳደሩ የጸጥታ መዋቅር ተሳትፎ በህግ ቁጥጥር ስር መዋላቸውን የከተማ አስተዳደሩ ምክትል ከንቲባ አቶ አካሉ ወንድሙ ለኢቲቪ ተናግረዋል።
እስካሁን ድረስ የአጠቃላይ በሰርጎ ገብ የገቡትን ከተፈናቃይ ጋርም ከተፈናቃይ ውጭም እስካሁን ድረስ ከ100 የሚበልጡ ሰርጎ ገቦች ወደ ከተማችን አስርገው አስገብተዋል። እነዚህን በጸጥታ ኃይሉ፣ በህዝቡ እና በወጣቱ አማካኝነት በተገቢው መንገድ በህግ ቁጥጥር ስር አውለናቸው የመረጃ ማጥራት ስራ እየተሰራ ነው። ከነዚህ ውስጥ እንግዲህ ከሚያሳዩ ምልክቶች ከተፈናቃይ ጋር ከ20 የሚበልጡ የኦነግ ሸኔ አባላት ከተፈናቃይ ጋር ገብተዋል። እነዚህ ተጣርተው already መረጃ እየተጣራባቸው ነው የሚገኘው።
አሸባሪ ቡድኑ በወረራ ከፈጸመባቸው አካባቢዎች ተፈናቅለው ወደ ከተማዋ ከገቡ ተፈናቃዮች ጋር አመሳስሎ ያስገባቸው ሰርጎ ገቦች ባሻገር አሸባሪ ቡድኖቹ ህወሓትና ሸኔ ጋር ግንኙነት አላቸው የተባሉ የተጠረጠሩ ከ300 በላይ ግለሰቦች በህግ ቁጥጥር ስር ውለው መረጃ እየተሰባሰበ እንደሚገኝም ምክትል ከንቲባው ተናግረዋል።
በቀጥታ ትህነግ አስርጎ ያስገባቸው መረጃ እንዲሰጡና ከዛ ግንባር ካለው ከሚፋለመው ከትህነግ ጋር ቀጥተኛ ግንኙነት ያላቸው ተገኝተዋል። እነዚህ አካላት ሲም ካርድ እስከ መዋጥ ድረስ የደረሱ መሆኑን አረጋግጠናል። ስለዚህ ከዚህ ጋር ተያይዞ በተለይም እብድ ከሚመስሉ ሰዎች ጋር ሲጣራ እዚህ ከተማ ውስጥ ከ6 ወርና ከ7 ወር በላይ እብድ መስለው የገቡ፣ በኋላ ላይ ግን በቀጥታ ከነዚህ አካላት ጋር ግንኙነት ያላቸው መሆኑን ፖሊስ አጣርቶ ደርሶበታል። ስለዚህ በዚህ መንገድ ነው አጠቃላይ እንትኖችን የምንወስዳቸው። ከዛ ውጪ እስካሁን ድረስ እንግዲህ ከ400 በላይ ተጠርጣሪ በከተማችን ላይ በቁጥጥር ስር ውለው የማጣራት ስራውን እየሰራን ነው የምንገኘው።
ታዲያ ይህንን የአሸባሪ ቡድኖቹን ህወሓትና ሸኔ እኩይ ተግባራትን ለመፈጸም የተጠነሰሰውን ሴራ ከማክሸፍ ጀምሮም የከተማዋን ሰላምና ጸጥታ ለማስጠበቅ ኮማንድ ፖስት ተቋቁሞ ሰፊ ስራ እየተሰራ እንደሚገኝ ገልጿል። ህብረተሰቡም ሌት ተቀን አካባቢውን በመጠበቅ ላይ እንደሚገኝ በመግለጽ።
በጣም በሚገርም ሁኔታ ከተፈናቃይ ውስጥ እስከ ሶስት ቦምብ ድረስ ይዘው ተፈናቃዩ ካምፕ ላይ የተገኙ አካላት አሉ። ስለዚህ ይሄ በፍተሻ መልክ ተጠናክሮ የሚቀጥል ነው። በገበያ ቦታዎችና በተለይም በጸበል ቦታዎች፣ በሃይማኖት ተቋማት በእነዚህ አካባቢ ላይ በርካታ ሰርጎ ገቦች አስርገው እንደሚያስገቡ ስለሚታወቅ በተለይ በእኛ ከተማ አስተዳደር ያው መነኩሴ በመምሰል፣ የመነኩሴ ልብስ በመልበስ፣ ምንም የሃይማኖታዊ ስልጣን ሳይኖራቸው ልብሰ ተክህኖውን ለብሰው የተገኙ ተጠርጣሪዎች አሉ። ይሄ የጁንታው ኃይል በዚህ መንገድ ሄዶ ከተማዋን የማፍረስና ህዝቡን የማፈናቀል ስራ ለመስራት በርካታ ጥረት አድርጓል። እነዚህን ነገሮች ማህበረሰቡን በከፍተኛ ሁኔታ እየታገለ የሚገኝ ነው።
በገበያ ቦታዎች፣ ተፈናቃዮች ተጠልለው በሚገኙበት ቦታናም በጸበል ቦታዎች እንዲሁም ትኩረት በሚሹ ቦታዎች ተለይተው ከተማዋን ሰላምና ጸጥታ ለመጠበቅ የተቀናጀ ስራ እየተሰራ እንደሚገኝ የደብረ ብርሃን ምክትል ከንቲባ አካል ወንድሙ ከኢቲቪ ጋር በነበራቸው ቆይታ ገልጸዋል።